መዝሙሩ 132 በቅንፍ 133 እናያለን። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። መቀመጣችን በእግዚአብሔር የተወደደ ነው። ህብረታችን በእግዚአብሔር የተወደደ ነው። እግዚአብሔር መልካም ነው ብሎታል። አሜን አሜን። እንደዚህ አይነት መሰብሰብ፣ እንደዚህ አይነት ግንኙነት፣ እንደዚህ አይነት fellowship እግዚአብሔር ምንድን ነው አለ? መልካም ነው፣ እነሆም ያማረ ነው። ኧረ አሜን። ከራስ እስከ ጢም እንደሚፈስስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቶ ነው። በምን ይመስለዋል? በአሮን ከራሱ እስከ ምኑ እስከ ጢሙ ምን እንደሚል እንደሚፈስስ በልብሱ መደረቢያ እንደሚወርድ ሽቶ ነው። አሜን። ከራሱ እስከ ምኑ እስከ ጺሙ ደግሞም እስከ ኮቱ ምን እንደሚል እንደሚፈስስ በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በተለይ በረዶ ያዘሉ ተራሮች ያለበት ሀገር ስለሆነ በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። ከላይ ከራሱ ላይ ጀምሮ እስከ ታች ድረስ እስከ ተራራው ግርጌ ድረስ እንደሚወርድ ጠል ነው። በሁለት መንገድ ነው። አንደኛው ከአሮን ራስ ይጀምርና በጺሙ ላይ ያልፋል። ከዛ ልብሱ ላይ ይፈሳል። እንደሚያጥለቀልቀው ሽቶ ነው። አሜን። ቀጥሎ ደግሞ ከጽዮን ተራራ እንደሚወርድ እንደ አርሞንኤም ምንድን ነው? ጠል ነው። በጽዮን ተራራ ስር ያሉትን ሳሮች አስቧቸው። ከዓመት እስከ ዓመት ድረስ ለምለም ናቸው። ሁል ጊዜ ምንድን ናቸው? Green። ሁል ጊዜ ፍሬ የሚሰጡ፣ በየዓመቱ በየጊዜው ፍሬ የሚለቀምባቸው። አሮን ደግሞ በሄደበት ሁሉ የሚሸት ነው። የተቀባው ትንሽ ሳይሆን ከዚህ እስከ ታች ነው። ዛሬ የሰራዊት አምላክ በመንፈስ ቅዱስ ኃይል ቅባቱን ያፈስብናል። የሚያለመልመውን የራሱን ጠል በእኛ ላይ ያፈሳል። የሚሸተውን መልካሙን ሽቶ እግዚአብሔር በመልካም ሽቶ ዛሬ ይቀባናል። ለሌሎች በሚሸት በመሰረቱ ማንኛውም ሰው ጌታ ኢየሱስን ሲቀበል ያን ጊዜ ተቀብቷል። ከቅዱሱ ቅባት ምን ብላችኋል? ተቀብታችኋል። ሁሉን ደግሞ ምን ትላላችሁ? ታውቃላችሁ። ዛሬ እግዚአብሔር ይቀባናል። ጨምሮ ጨምሮ እግዚአብሔር ይቀባናል። እግዚአብሔር አምላክ ሚስጥርን የማወቅን፣ መናፍስትን የመለየትን፣ በሽታን የመፈወስን እግዚአብሔር ልዩ ልዩ አይነት ቅባቶችን፣ ልዩ ልዩ አይነት ጸጋዎችን የሰማይ አምላክ እግዚአብሔር ያፈስብናል። ዛሬ የሚመጣው ቅባት ይለየናል። ልዩነት የሚያመጣ ክብር ዛሬ ያገኝናል። መንፈስ ይወርድብሃል፣ እንደ ሌላ ሰው ሆነህ ትለወጣለህ። እንደዚህ የምታይኝ ለመጨረሻ ጊዜ ነው በለው። እግዚአብሔር ከቅዱሱ መንፈስ ይቀባኛል፣ ታሪኬ ይለወጣል። ለጥቁር ለነጩ መልካምን ሽቶ እግዚአብሔር ይቀባኛል። ዛሬ ታሪካችን ይለወጣል። በመንፈሴ እንጂ በኃይልና በብርታት ወገኖቼ ሆይ ዘራፍ በማለት የሚመጣ ነገር የለም። ስትቀባ ግን ልዩነት ይመጣል። ከቅዱሱ ቅባት፣ ከእግዚአብሔር ክብር፣ ከእግዚአብሔር ጸጋ፣ ከእግዚአብሔር ዘይት ዛሬ ትቀባለህ። ጌታ እግዚአብሔር ብሎኛል። ዛሬ የብዙዎችን ዓይን ከፍታለሁ። እንደ ሌላ ሰው ትሆኛለሽ። በሚያውቁሽም በማያውቁሽም ፊት አምላኬ እግዚአብሔር በቅዱሱ ዘይት ይቀባሻል። የአንዳንዶችን ከፍታ እግዚአብሔር እንዲህ ያደርጋል። ጌታ ኢየሱስ ክርስቶስ እያዩት ወደ ሰማይ ከፍ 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 ከፍ። ዛሬ ምሽት እንደዚህ ይሆናል። የሚወዱህም የሚጠሉህም እያዩ በቅዱሱ ቅባት፣ በቅዱሱ ዘይት፣ በእግዚአብሔር ክብር፣ በእግዚአብሔር ኃይል ከፍ ከፍ ከፍ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ። ዛሬ ቅባት ይወርድብሃል። ወጥተህ መስበክ ትጀምራለህ። የምንቀባው ዛሬ የሚወርድብን ቅባት የሚያደርገን ወንጌል ሰባኪ ነው። እግዚአብሔር አንቺን ቀብቶ ወንጌል ሰባኪ ያደርግሻል። እግዚአብሔር ለታሰሩት መፈታት ያደርግሻል። ይሁንልሽ። ለምድሪቷ ፈውስ ያደርጋቸዋል። እግዚአብሔር ብዙዎችን እየቀባ ያሰማራል። በትምህርት ቤት ወንጌል ሰባኪ፣ በቢሮ ወንጌል ሰባኪ፣ በሄድሽበት ሁሉ ወንጌል ሰባኪ። ዛሬ ወፍራም ቅባት ላይ ላይ ይወድቃል። ወንጌል እየሰበክ በሽተኞችን ነፃ ታወጣለህ። ይሄ ቅባት በአንድ ሰው ላይ ይውደቅ። በሰው ያልተጠበቁ፣ በሰው ያልታሰቡ፣ እግዚአብሔር በዘላለም አጀንዳ ያየውን አንድ ሰው እያናገርኩ ይሆናል። በኢየሱስ ስም ቅባት ይመጣብሃል። የሚሰራ መንፈስ ቅዱስ በዚህ ቤት አለ። አንዳንዶችን ነቢያት፣ አንዳንዶቹን ሐዋርያት። ዛሬ የሚመጣው ቅባት ምን እንደሚያደርግሽ በጌታ በኢየሱስ ስም ይሄ ዘይት በአንድ ሰው ላይ ይፈሳል።
በደረሳችሁበት ሁሉ የዲያብሎስ ስራ ይፈርሳል። የተቀባሽው ቅባት አጋንንቶች ሲያዩ የሞት ሽታ መጣችብን ይላሉ። ጊዜያችን ሳይደርስ ልታጠፋን መጣህን እንዳሉት በኢየሱስ ስም አንቺ ላይ ልክ እንደ አሮን የሚፈሰው ቅባት ከራስሽ ጀምሮ፣ ከራስሽ ጀምሮ እስከ ጺም ሰውነት በሙሉ ይቀባል። እጅ እግር በሙሉ የእግዚአብሔር ቅባት ይወርሰዋል። የማትሰለች ትሆናለህ በለው ከጎን ያለው ሰው። የማትሰለች የማትጠገብ ትሆናለህ። የእግዚአብሔር መንፈስ ባንተ ላይ ይመጣል። የልዑል ኃይል ባንተ ላይ ይመጣል። የልዑል ኃይል ይጸልልሻል ተብሎ ተጽፏል። ባንቺ ላይ የእግዚአብሔር መንፈስ ይወርዳል። እንደ ሌላ ሴት ሆነሽ ትለወጫለሽ። እንደ ሌላ ሰው ሆነ ትለወጣለህ።